ሰላም ውድ ኢትዮጵያውያን የሀሮ ሚዲያ ቤተሰቦች፣ ሰላሙን ጤናውን ፍቅሩን ለእናንተ የተመኘን የሰዓቱን ሰበር ትኩስ መረጃዎች ይዤላችሁ ቀርቤያለሁ። እስከ ፍጻሜው አብራችሁን ቆዩ። ክቡራን አድማጮቻችን፣ በጆሃንስበርግ ከፖሊስ ጋር በተፈጠረ ግጭት 1200 ኢትዮጵያውያን መታሰራቸው ተነግረዋል። በደቡብ አፍሪካ የንግድ መዲና ጆሃንስበርግ ልዩ ስሙ ጁፒ አካባቢ በንግድ ስራ ላይ በተሰማሩ ኢትዮጵያውያንና በፖሊስ መካከል በተፈጠረ ግጭት 1200 መታሰራቸውን ነዋሪዎች ለቢቢሲ ገልጸዋል። በጂፒ አካባቢ የሬስቶራንት ባለቤት የሆነው አቶ ተከስተ ሹምዬ ለቢቢሲ እንደተናገረው በትላንትናው ዕለት ነሐሴ 1 2011 ዓ.ም ጠዋት ከፍተኛ ቁጥር ያላቸው ፖሊሶች ከተለያየ መስመር በመሆን ቦታውን በመዝጋት ወደ አካባቢው መጥተው ህገወጥና ሐሰተኛ ምርቶችን እንቆጣጠራለን በማለት የጅምላ እስር ፈጽመዋል እንደፈጸሙ ገልጿል። አቶ ተከስተ አብዛኛውን ኢትዮጵያውያን ከዚህ ቀደም ከፖሊስ ጋር በተፈጠረ ግጭት ምክንያት አፈሳ ይኖራል በሚል የንግድ ቦታቸውን ዘግተው እንደነበረ ያስረዳል። በአካባቢው የተገኙ ግለሰቦች ያለምንም ማጣራት መታፈሳቸውንና ወደ እስር ቤት መወሰዳቸውን ገልጾ ያላቸውን ህጋዊ ወረቀት እንዲሁም ከሳምንት በፊት በተከሰተ ግጭት በፖሊስ ላይ ድንጋይ በመወርወር ያልተሳተፉ መሆናቸውን ተጣርተው እንደሚፈቱ መገለጹንም ይናገራል። በትላንትናው ዕለት ፖሊሶቹ ቀኑን ሙሉ ሰዎቹን ሲያፍሱ ነበረ የሚለው ተከስተ የእርሱም ምግብ ቤት ተዘግቶ ፖሊሶች በአካባቢው ሰዎች እንዳይዘዋወሩ በመከልከላቸው ሰራተኞቹ ከውስጥ ተቆልፎባቸው ማምሸታቸውን ገልጿል። አቶ ተከስተ ወደ ስራ አካባቢ በደረሰበት ወቅት ስፍራው ከፍተኛ እንግዲህ ቁጥር ባለው የፖሊስ ኃይል ተከቦ የነበረ ሲሆን እሱም የክስተቱን በርቀት መከታተሉንና በኋላም ወደ ሬስቶራንቱ ማምራቱን ይናገራል። ምንም እንኳን የፖሊሶቹ ምክንያት ህገወጥ ሐሰተኛ ምርቶችን ለመቆጣጠር የሚል ቢሆንም በህጋዊ መንገድ እንግዲህ ከቻይና እቃ ከሚያስመጡ ሰዎች ላይ በርካታ እቃዎች ተወስደዋል። በህገ ወጡ በበለጠ የተጎዱትም እነዚህ ናቸው። ህገወጥ ህገወጥ ነው፣ ማንም ቢሆን የሚከለክላቸው ሆነ ተው የሚላቸው አካል የለም። ግን በህጋዊ መንገድ የሚሰራውን ነጋዴ በከፍተኛ ሁኔታ ተጽዕኖ አድርሶበታል ይላል። እንግዲህ ፖሊሶች ከሄዱ በኋላ ወደ አመሻሽ ላይ በቅርብ ርቀት የሚኖሩ ሰዎች አጋጣሚውን በመጠቀም ለዘርፉ መጥተው የነበሩ ሲሆን መጠነኛ ግጭትም ተፈጥሮ ሳይባባስና ችግር ሳይፈጠር በሰላም እንደተፈታም ይናገራል። ተከስተ እንደሚናገረው እንግዲህ ይህ ጉዳይ አሁን የተፈጠረ ሳይሆን ከባለፉት 8 ዓመታት በፊት ጀምሮ ሲንከባለል የመጣ ነገር መሆኑንም ያስረዳል። ለብዙ እንግዲህ ስመጥር ስፖርት አልባሳት ኩባንያዎች ተወካይ የሆነ አንድ ግለሰብ በፖሊስ ታጅቦ ኢትዮጵያውያን የሚነግዱባቸው ቦታ በመምጣት ሐሰተኛ ብራንድና ህገወጥ ናቸው በሚል በተደጋጋሚ እቃዎችን እንደሚወስድ አቶ ተከስተ ይናገራል። አክሎም እቃዎቹን በህጉ መሰረት መቃጠል ወይንም ለመንግስት መግባት የነበረባቸው ቢሆንም የተለያዩ ግንኙነቶች የተወሰዱ እቃዎች ተመልሰው እዚህ ቦታ ገበያ ላይ መዋላቸው በንግዱ ላይ በተሰማሩ ኢትዮጵያውያን ዘንድ ምሬት መፍጠሩንም ያስረዳል። ህገወጥ ነው ተብሎ ከተወሰደ ወይ መቃጠል ያለበት ወይ ደግሞ ለመንግስት ነው መግባት ያለበት። ነገር ግን ተመልሶ ገበያ ላይ የሚገኝ ከሆነ ዘርፉን ነው የያዙት ማለት ነው ይላል። በተለይ በተወሰነ ጊዜ ይመጣ የነበረው ግለሰብ በተደጋጋሚ በወር እስከ 4 ጊዜ ድረስ መምጣቱ ኢትዮጵያውያኖችን እንዳሰላቸ ገልጿል። ግለሰቡ ሲመጣ ለአንድ ህንፃ የሚሆን የፍርድ ቤት መፈተሻ ወረቀት ይዞ ቢመጣ ያልተፈቀደለትን ሁሉንም ሱቆች እንደሚፈትሽ ይገልጻል። አብዛኛውን ጊዜ በፖሊስ ታጅቦ ከመምጣቱ አንጻር ብዙ ኢትዮጵያውያን እሱን የመጋፈጥ አቅም እንደሌላቸው ተከስተ ያስረዳል። ግለሰቡ እየገፋ መጥቶ የሰዎችን ንብረት መንጠቅና ማጉላላት፣ አካላዊ ጥቃት፣ መገፍተርና ማመናጨቅ በተደጋገሙ የተነሳ እንግዲህ ኢትዮጵያውያን ክስ አቅርበው ጉዳዩን በፍርድ ሂደት ላይ እንደሆኑ ኢትዮጵያውያን ይናገራሉ። በፍርድ ሂደቱ ምክንያት አካባቢው ላይ እንዳይደርስ በመከልከሉ የመጣው ይህ ግለሰብ ከጥቂት ቀናት በፊት በብረት ለበስ መኪና ተጭኖ ከፖሊሶች ጋር የመጣ ሲሆን በዚህም የተነሳ ኢትዮጵያውያን ድንጋይ መወርወር እንደጀመሩ ተናግሯል። ባልተጠበቀ ሰዓት እየመጣ ነገር በመቆስቆሱ ሰው ደግሞ ብዙ ንብረት ስለተወሰደበት የፍርድ ሂደቱን ጥሶ በመምጣቱ ከፖሊስ ጋር ግጭት ተፈጠረ፣ ድንጋይ መወርወር ተጀመረ በማለት ኢትዮጵያውያኑ ይናገራሉ። ይህ ሁኔታም በከፍተኛ ሁኔታ ተባብሶ የሀገሪቱ መገናኛ ብዙኃን እንዴት ግለሰቦች ፖሊስ ላይ ድንጋይ ይወረውራሉ በሚል ጉዳዩን እንደተካረረ የሚናገረው በጂፒ አካባቢ በግል ስራ የሚተዳደረው ሄኖክ ለማ ነው። እስከ ላይኛው የመንግስት መዋቅር ድረስ ቁጣን እንደቀሰቀሰም ይናገራል። ተከስተ እንደሚለው በማህበራዊ ሚዲያ ላይ ኢትዮጵያውያን ነጋዴዎች በፖሊስ ላይ ድንጋይ ሲወረውሩ የሚያሳይ ቪዲዮ በከፍተኛ ሁኔታ ከመሰራጨቱ ጋር ተያይዞ ይህ አፈሳ መካሄዱን ይገልጻል። ይህ ሁኔታ እስከ ላይኛው የመንግስት አካል በመድረሱ ትላንት ለተፈጠረው የጅምላ እስር ምክንያት መሆኑንም ያስረዳል። በእስር ላይ ስላሉ ግለሰቦች ዝርዝር ያለ መረጃ እንደሌለ የገለጸው ተከስተ እንደ ቀድሞ ከሆነ በ7 ቀን ውስጥ ሊለቀቁ እንደሚችሉ ግምት አስቀምጧል። ሄኖክ በበኩሉ ብዙ ኢትዮጵያውያን እስርን በመፍራት ቤተሰቦቻቸውንም ሆነ ጓደኞቻቸውን ሊጠይቁ አልቻሉም ብሏል። አሁንም ጂፒ አካባቢ የሚገኙ ሱቆች ዝግ ነው ሲሆኑ በአካባቢው ውር የሚሉ ግለሰቦች እንዳሉ ተከስተ ይናገራል። የትላንቱ ክስተትን ተከትሎ ሰባት የፖሊስ መኮንኖች በቁጥጥር ስር መዋላቸውን የደቡብ አፍሪካ ፖሊስ አሳውቋል። ከሰባቱ ፖሊሶች መካከል አምስቱ በህገወጥ የተወረሱ ሸቀጦችን መልሰው ለሱቆቹ ባለቤቶች በመሸጥ እንደሚከሰሱ የተነገረ ሲሆን ሁለቱ ደግሞ ፖሊስ ሊያካሄድ ስላቀዳቸው አሰሳዎች ቀድሞ መረጃ በመስጠት ተከሰዋል። በርካቶች እንግዲህ ለእስር በተዳረጉበት የትላንቱ አሰሳ ከፍተኛ መጠን ያላቸው ህገወጥና ሐሰተኛ ሸቀጣ ሸቀጦችን መያዛቸውን እንዲሁም በመቶዎች የሚቆጠሩ ተጠርጣሪ ህገወጥ ስደተኞችን በቁጥጥር ስር መዋሉን ፖሊስ አሳውቋል። ቢቢሲ ያናገራቸው ኢትዮጵያውያን በፖሊስ የተያዙት ወገኖች 1200 እንደሚደርሱ ይናገራሉ እንጂ ፖሊስ እስካሁን ስለተያዙ ሰዎች እና ዜግነትና አሃዝ በይፋ ያወጣው መረጃ እንደሌለ ነው እንግዲህ ጠቆመው። እንግዲህ ክቡራን አድማጮቻችን፣ አዲስ ትኩስ መረጃዎችን ባገኘን ቁጥር ለእናንተ ማቅረባችን እንቀጥላለን። አዲስ ትኩስ መረጃዎች በፍጥነት እንዲደርሷችሁ የዩቲዩብ ቻናላችንን subscribe ማድረግ አትርሱ። መልካም ቆይታ ከሀሮ ሚዲያ ጋር።